በአዲስ አበባ ከ910 ሺህ በላይ ተማሪዎች በተለያየ የትምህርት ክፍል ተመዝግበው ትምህርታቸውን የሚከታተሉበት የ2014 የትምህርት ዘመን በዛሬው ዕለት በይፋ ተጀምሯል። ከዚህ ቀደም አጋዚያን ይባል የነበረው ትምህርት ቤት ስያሜው ወደ አዲስ ምዕራፍ መቀየሩንም የከተማው ከንቲባ አዳነች አቤቤ በትምህርት ማስጀመሪያ መርሃ ግብር ወቅት ተናግረዋል። መዲና አውሰይድ ተከታትለዋለች።
የ2014 ዓ.ም የትምህርት ዘመን የመማር ማስተማር ሂደት ከጥቅምት 1 ጀምሮ እንደሚከናወን ቀድሞ መቀመጡን ተከትሎ ዛሬ በአዲስ አበባ በይፋ ትምህርት ተጀምሯል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በይፋ ትምህርት የማስጀመር ስነ ስርዓቱን ያከናወኑ ሲሆን፣ እናንተ የሀገር ተረካቢዎች ናችሁ፣ ራሳችሁን በስነ ምግባርና በትምህርት ማነጽ ይጠበቅባችኋል ሲሉ መልእክት አስተላልፏል። ከዚህ በፊት አጋዚያን ቁጥር 1 ይባል የነበረው ትምህርት ቤት ወደ አዲስ ምዕራፍ የመጀመሪያ ደረጃ ትምህርት ቤት መቀየሩን ከአዲስ አበባ ከተማ አስተዳደር ያገኘነው መረጃ ያመላክታል።
ምንም ሳይጎልባችሁ በትምህርታችሁ የላቀ ውጤት እንድታስመዘግቡ ሁሉም ግብአት ተዘጋጅቷል ማለት ነው። እንግዲህ ተማሪዎች፣ የሚቀየረው የትምህርት ቤታችሁ ስም ብቻ ሳይሆን እናንተም በአዲሱ ዓመት አዲስ ዝግጅት አድርጋችሁ፣ አዲስ መነቃቃት፣ አዲስ የጥናት ዘዴ፣ ራሳችሁን በዲስፕሊን አነጻችሁ፣ መምህራኖቻችሁን አክብራችሁ የላቀ ውጤት የምታስመዘግቡበት ጊዜ ነውና ይህንኑ እንድትተገብሩት በዚህ አጋጣሚ አደራ ልላችሁ እወዳለሁ።
የአዲስ አበባ ትምህርት ቢሮ መረጃ እንደሚያመለክተው በ2014 ዓ.ም በመዲናዋ ከ910 ሺህ በላይ ተማሪዎች ትምህርታቸውን ለመከታተል በተለያዩ የክፍል ደረጃዎች ተመዝግበዋል። በአዲስ አበባ ከተማ የትምህርት ጅማሬን ተከትሎ በመንግስትና በግል ትምህርት ቤቶች ቅኝት ያደረጉት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዘላለም ሙላቱ የ2014 ዓ.ም ትምህርት ቅድመ ዝግጅት ተጠናቆ በከተማዋ ሁሉም ትምህርት ቤቶች ትምህርት መጀመሩን ተናግሯል።
በየክፍለ ከተማው የትምህርት ቢሮ አመራሮች ተከፋፍለን ትምህርት ቤቶችን እያየን እየጎበኘን first day first class የሚባለው አጀማመር ሁኔታ፣ የተማሪዎች ዝግጅት፣ የመምህራን ቅድመ ዝግጅት፣ የትምህርት ቤቱ አጠቃላይ ሁኔታና welcoming ceremony ምን ይመስላል፣ ትምህርትን በይፋ የሚጀምሩበት ቀን ስለሆነ ማየት መደገፍ አስፈላጊ ስለሆነ ነው እየዞርን እያየን ያለ ነው። ባየንባቸው ትምህርት ቤቶች በሙሉ በመምህራን፣ በተማሪ፣ በትምህርት አመራሩ ከፍተኛ መነሳሳትና መነቃቃት ፈጥሯል። ተማሪዎቻችንም ክፍል ገብተው ትምህርት መጀመራቸውን አረጋግጠናል። አብረን ቁጭ ብለን የተማርንበት ያየንበት ሁኔታ ነው ያለው።
በከተማዋ ያሉ ትምህርት ቤቶች የኮቪድ-19 መከላከያ መመሪያዎችን ተግባራዊ በማድረግ የመማር ማስተማር ሂደቱ በጥሩ መልኩ መጀመሩን ኃላፊው ገልጿል። የኡራኤል አጸደ ሕጻናትና የመጀመሪያ ደረጃ ትምህርት ቤት መምህራን በበኩላቸው ለ2014 ዓ.ም ትምህርት በቂ ዝግጅት አድርገው ተማሪዎችን ተቀብለናል ነው ያሉት።
ተማሪዎች እጅግ በጣም ናፍቀው ነው የመጡት። እኛም እንኳን ደህና መጣችሁ ብለን ተቀብለናቸዋል።
መግቢያ እንዳያችሁት እጃችንን በሳሙና ታጥበን፣ በተለይ ደግሞ የኮቪድን በሽታ ለመከላከል በጥንቃቄ መመራት ስላለበት ሳኒታይዘርም ማስክ በማድረግ ዛሬ ትምህርቱን አስጀምረናል ማለት ነው።
ያው እንግዲህ ተማሪዎቹ በጉጉት ነው የመጡት። እኛም ደግሞ ተዘጋጅተን በአስፈላጊውን ጥንቃቄ አድርገን ነባር ተማሪዎች ለአዲስ ተማሪዎች ቅብብል አድርገን በጥሩ ሁኔታ ጀምረናል ማለት ነው።
መምህራን እንዲሁም ከ18 ዓመት በላይ የሆኑ ተማሪዎች የኮቪድ-19 ክትባት የሚያገኙበት ሁኔታ እየተመቻቸ መሆኑን የተናገሩት የከተማው የትምህርት ቢሮ ኃላፊ ዘላለም ሙላቱ መከተብ ብቻ ሳይሆን መከላከል ላይ የሚታዩ ቸልታዎች ሊስተካከሉ ይገባል።
ያልተከተበ ከዚህ በኋላ አይገባም የሚል አለን። ተማሪዎቻችን በተለይ ከ18 ዓመት በላይ ያሉትን ከሚመለከተው አካላት ጋር ተነጋግረን ክትባቱ እንዲያገኙ ማድረግ እንችላለን የሚል እቅድ አለን። ነገር ግን ሌላው መከተብ አለበት። ወላጅም ቢሆን ትምህርት ቤት ገብቶ ለማነጋገር ከፈለገ መከተብ አለበት። ይሄ እንደ ግዴታ አስገዳጅ ሁኔታ ነው የምንወስደው ትምህርት ቤት ላይ። መዘናጋቱ ግን እንደ ሀገርም እንደ ሕዝብም እንደ ማህበረሰብም መታየት ያለበት ነገር ነው።
አሁንም ክትባት ላይ የግንዛቤ ስራ መሰራት ይኖርበታል ያሉት ደግሞ የኡራኤል አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት ስራ አስፈጻሚ መምህር ክብነሽ ተዘራ ናቸው።
ሁሉም መምህራን ክትባቱን አልወሰደም። የተለያየ ምክንያት ነው የሚያቀርቡት። መምህራንም ያው በክትባቱ ላይ አሁንም ተጨማሪ የግንዛቤ ማስጨበጫ ስራ ጤና ቢሮ ቢሰራ እላለሁኝ። ያው ትምህርቱ መጀመር ስላለበት መከልከል አልቻልኩኝም። ክትባት ያልወሰዱ መምህራንና የአስተዳደር ሰራተኞች እንዲሁም እድሜያቸው ከ18 ዓመት በላይ የሆኑ ተማሪዎች ገብተዋል ዛሬ።
በአዲስ አበባ ከተማ ከትምህርት ጅማሬ ባሻገር የተማሪ ምገባ ስርዓትም በዛሬው ዕለት መጀመሩ ተገልጿል። እንዲሁ ለተማሪዎች በመማር ማስተማር ሂደቱ የሚያስፈልጋቸው ግብዓቶች እንደተሟሉላቸው ነው ኃላፊው የተናገሩት።
ምገባ ስርዓታችን በተለየ ጥንቃቄና በተለየ አደረጃጀት ምገባን አስቀጥለናል። ያ ብቻ ሳይሆን ለተማሪዎቻችን የዩኒፎርም፣ የደብተር፣ የእስክሪብቶ፣ የጫማ፣ የቦርሳ አገልግሎቶችም ተደራሽ የምናደርግበት አንዱ ስራ ነው። ይሄም ተጠናክሮ ቀጥሏል። ተማሪዎቻችን እየተረከቡ እየወሰዱ ነው። ሌላው እንደ ለኮቪድን መከላከያ ምክንያት የሚሆነው ተማሪዎች መጽሐፍ አንድ ለአንድ እንዲደርስ አድርገናል። ይሄ ማለት አንዱ ተማሪ ከአንዱ ሲቀባበል ለኮቪድ እንዳይጋለጥ ራሱን የሆነ ሚና መጫወት ስለሚችል ለሁሉም ተማሪ አንድ መጽሐፍ ለአንድ ተማሪ በሚል በቂ መጽሐፍ አሳትመን ለተማሪዎች እንዲደርስ አድርገናል።
የመማር ማስተማር ሂደቱ በኮቪድ ሳቢያ እንዳይስተጓጎል ከመምህራን ባሻገር ወላጆች ልጆቻቸውን በተገቢው መልኩ ሊያስተምሯቸው እንደሚገባ ተገልጿል።